ፕሮግራማችን ሞቅ ደመቅ እንዳለ እንደቀጠለ ነው። አሁን ደግሞ የተለያዩ ሁለት ቤተሰቦችን ይዘን መጥተናል።
እንግዲህ ያለፈው ሳምንት ትልቅ የበዓል ፕሮግራም ነበረን። የፋሲካ ልዩ ፋሲካን በኢቢኤስ ፕሮግራም ሞቅ ደመቅ ብሎ ታይቶ ነበረ። ከዛ ከተወደዱና በጣም ትልቅ ዓላማ ከያዙ ፕሮግራሞች መካከል አንዱ ደግሞ የእኛ ኑሮ የእናንተ ኑሮ የተሰኘ በጣም ተወዳጅና ትልቅ ዓላማ የያዘ ፕሮግራም አዘጋጅተን ነበረ። ከዛ መካከል ደግሞ እንግዶችን ይዘን መጥተናል። መቼም በፕሮግራሙ በጣም ብዙዎቻችን ስሜታዊ ሆነን ተምረንበት አልቅሰናል። በስሜቶቻችሁ በጣም የኑሯችን ልዩነት አይተን ደግሞ መጨረሻ ላይ ባለው ውጤት በጣም ረክተን ተደስተናል። ሌሎችም ይህንን ትልቅ ዓላማ ይዘው ደግሞ እንዲደግፉ እናንተ ምን እንደተሰማችሁ ለመጠየቅ እንግዳ አድርገናችኋል። እንኳን ደህና መጣችሁ።
እንኳን ሰላም ቆያችሁ።
እንግዲህ ያው ፕሮግራሙን የተመለከተ በጣም ብዙ ሰው እውነተኛ ታሪክ እስከማይመስል ድረስ ነው የእናንተን ታሪክ ሲመለከት የነበረው። የሁለቱም ቤተሰብ በጣም emotional ነበረ። ያለፉት ነገሮች እውነት ራሳችንን እንድንጠይቅ መለስ ብለን እንድናይ የሚያደርጉ ነበሩ እና እስቲ ከፕሮግራሙ በኋላ እናንተስ እንዴት አገኛችሁት?
እንተዋወቅ አይደለ? መጀመሪያ ሮዛ፣ እንግዲህ ለእነሱ ባደረግሽውም አዎ እርዳታ በጣም አይተናል።
መስፍን
ብዙዎቻችን ባለጸጋ ከሚባለው ውስጥ ናት አይደል? ኤልሮይዬ ደግሞ ለእናቱ በጣም ደስ የሚል ወይኔ ያስለቅሰኛል።
በጣም በጣም በጣም
አንተ ራሱ
ንጉስ የሆነ ልጅ
በጣም
አዎ ሲንከባከብ
በጣም
በጣም
እናቱን እየጠረገ እያበሰለ ወጡን እየቀመሰ በጣም ደስ የሚል እናቱን ሲንከባከብ ነበረ። መስፍኔ ደግሞ መስፍን editor ነው። በጣም ደስ የሚል ስሜትን አይተናል።
እሺ ወርቅ አለች።
የሺ ወርቅ ደግሞ አዎ
እንዲሁም ባለቤቱ።
እንኳን ለዳግማ ትንሣኤ በዓል አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
ደግሞ የእናቶችም ቀን አይደል?
አዎ ሮዚ ያው ነፍሰ ጡር ናት። እንዲሁም ደግሞ የሺወርቅ የሁለት ልጆች እናት ናት። ስለዚህ ሁለታችሁም እናቶች ናችሁ። እንኳን ለእናቶች ቀን አደረሳችሁ።
እናመሰግናለን።
አዎ
እጅግ በጣም ደስ የሚል ፕሮግራም ነበረ። የሁለታችሁም ድርጊት በጣም የምር የሆነ ከልብ የሆነ መሰጠትን የያዘ ነው እና ደስ የሚል ፕሮግራም ነበር።
እውነት ነው።
በሰዎች ዘንድም ተቀባይነትን አግኝቷል።
አዎ እንዴት ነበር? እንዴት አገኛችሁት? ሮዛ ካንቺ ልጀምርና ፕሮግራሙን መጀመሪያ ሀሳቡ ሲነገርሽ ፈቃደኛ ሆነሽ እኔ ደስ ብሎኝ ቤቴን ከፍቼ አስገብቼ እነሱንም ሕይወት አይቼ የምችለውን ረድቼ ብለሽ ፈቃደኛ ነበርሽ። ከመጀመሪያው ጀምሮ የነበረውን ሂደት ከዛ በኋላ ፕሮግራሙ፣ አሁን ደግሞ ቤተሰቦች አግኝተሻል።
አዎ በጣም ደስ ይላል። በቃ ሰው ያላየውን ነገር እንዲያይ እፈልግ ነበረ። በዛ ላይ ደግሞ ልጆቼም እንዲያዩ እፈልጋለሁኝ። የማያውቁትን ነገር እንዲያውቁ እፈልግ ነበረ። ለእኔ ምንም ማለት አይደለም፣ ማለት normal ነው። ግን ለልጆቻችን የምንሰጠው ነገር በቃ በጣም special የሆነ ነገር ለመስጠት ስለምንጥር ሁላችንም ወላጆች አያውቁትም እና እንዲያውቁትና አድናቆት እንዲኖራቸው ስለምፈልግ ለዛ ነው።
በምን አይነት ሁኔታ አሳመንሻቸው? በምን ተነጋገራችሁ? መጀመሪያ ላይ
አያውቁም፣ ምንም ነገር አያውቁም ነበረ።
ቀጥታ ካሜራ ጋር የተገናኙት ልክ እንደሄዱ
የሆነ ቦታ እንደምንሄድ ነው የነገርኳቸው እንጂ የት እንደሚሄዱ አያውቁም። ከዛን ሌላ ሰው እኛ ቤት ይመጣል፣ እኛ ደግሞ ሌላ ሰው ቤት ሄደን እናድራለን ብዬ ነው የነገርኳቸው። ምንም የሚያውቁት ነገር አልነበረ።
አዎ ምንም አልሰጋሽም አንቺ ማለት አንዳንድ ጊዜ አሁን ነፍሰ ጡር ነሽ፣ መጨረሻ ላይም ፕሮግራሙ የእውነት ነው የተቀረጸውና አሞሽ ወደ ጤና ማዕከል ሄደሽ ነበረ ፕሮግራሙ የተቋረጠውና አልፈራሽም? ነፍሰ ጡር ነኝ፣ በዛ ላይ ማይመች ኑሮ ሊሆን ይችላል፣ ቤቴን ደግሞ አሳልፌ ለሌላ ሰው ነው የምሰጠው የሚል ፍርሃት መቼም እንደ ማንኛውም ሰው ይኖራል። እንዴት አሸነፍሽ እሱን?
እኔ ምንም ነገር መወጣት እችላለሁ። ብዙ ቦታዎች ኖሬ ስለማቅ ያስቸግረኛል ብዬ አላሰብኩም። ግን ልጆቹ እንደሚቸገሩ አውቄያለሁ። ግን ያው ሰው የሚኖርበት ቦታ ስለሆነ ማየት አለባቸው። በቃ ከዚህ የባሰ ነገር ሊመጣ ይችላል። ስለዚህ የሰው ልጅ ማወቅ አለበት፣ hardship ኡን ማወቅ አለበት ብዬ ነው የማስበው።
እና የሺወርቅስ እንዴት አገኛችሁት? እናንተ ከነበራችሁበት ኑሮ ወጥታችሁ ደግሞ እነ ሮዚ ጋር ስትሄዱ እንዴት ይመስል ነበር? መጀመሪያ እንዴት ነበር የተቀበላችሁ? ስትቀበሉስ?
እንደዚህ አይነት ነገር ይሆናል አላልንም። ዝም ብለው መተው የሆነ ቦታ ይወስዱናል ነው። ቃለ መጠይቅ ተደርጎልን ከሄዱ በኋላ ማታ ላይ ነው ተደውሎ አልፋችኋል የተባለው። የት ነው የምንሄደው ስንል ሀብታም ቤት አልኩት። ከዛ አንደኛ በሮቦት ነው ምን በለዋል።
እንግዲህ ፕሮግራሙ ዓላማ አድርጎ ሲነሳ እንዳልነውም reality show ነው፣ ትክክለኛ እውነታ ነው። ሁለታችሁም እንደነገራችሁን ካሜራ ተዘጋጅቶ እውነተኛ ስሜታችሁን ሁኑ በሚል ነው የነገርናችሁ። የፕሮግራሙን ዓላማ ብቻ ነው እና የሺወርቅ እንግዲህ ዓላማውን በመደገፍ አብረሽን ከልጆችሽ ጋር ከባለቤትሽ ጋር ነበረ። እንዴት ነበር ቆይታው? እንዴት አየሽው? ምናልባት ከኑሮ ከፍ ማለቱ ባሻገር ደግሞ ምን ተማርሽበት ከፕሮግራሙ የሺወርቅ?
አመሰግናለሁ። በመጀመሪያ ያው እግዚአብሔርን አመሰግናለሁ። ማለት እንደ ፕሮግራም ኢቢኤስ ቢያዘጋጀውም ሀሳቡንም እንዲመነጭ የሚያደርገው እግዚአብሔር ነው እና እግዚአብሔርን አመሰግናለሁ።
እውነት ነው።
ሮዚንም ኢቢኤስንም በጣም አመሰግናለሁ። በመቀጠል ግን ማለት በጣም ብዙ ተምሬበታለሁ። እንደነገራችሁ እሱ editor ነው፣ እኔ ደግሞ ወረዳ ውስጥ secretary ነኝ። ከዛ ከ11 ሰዓት ተኩል ውጭ ደግሞ የባርና ሬስቶራንት ሂሳቦች ምናምናምን ተሯሩጬ እሰራለሁ። ማታ 2 ሰዓት 3 ሰዓት ስገባ ነው ለልጆቹ የምግብ ማበስለው፣ ልብስ ማጥበው ምናምን እና በዛ crowd ውስጥ እሱም እኔም እየሰራን ምንድነው ብዙ ጊዜ እንጠይቅ ነበር፣ ለምንድን ነው ያልተቀየርነው ማለት አንዳንድ ጊዜ እኔ ከእንትኑ የተረዳሁት ሰዎች ስለተቸገሩ ብቻ ሳይሆን እየሰሩ ያሉ መታገዝ አለባቸው። ምንድነው የጎደላቸው የሀሳብ የፕሮግራም ማድረግ ወይ ደግሞ ትንሽ ካፒታል አንሷቸው እሱን ካፒታል ቢደረግላቸው እነሱም ሌላ ጊዜ ያንን ሰው ሊያግዝ ይችላሉ። ሌላ እንደዚህ አይነት ፕሮግራም ሊሰሩ ይችላሉ እና ደስ ብሎኛል። ልጆቼን ግን ሲዝናኑ በተለይ በቃ ከሄድን በኋላ ያየሁባቸው ነገሮች ጊዜ ሰጥቼ እንደዚህ ከሮጥኩ አይቀር የተሻለ ነገር ለልጆቼ ማድረግ በቃ በጣም ነው የተመኘሁት። በጣም ብዙ ደስታ አይቼባቸዋለሁ በእነሱ ማለት ነው። እና እኔም ተደስቻለሁ። በጣም በጣም ተምሬበታለሁ።
ሮዛስ ምን ተቸገርሽ? አሁን እነ የሺወርቅ ቤት ስትሄጂ እንደው ያስቸገረሽ ነገር፣ ልጆቹ የተቸገሩበት ነገር፣ ለአንቺ ጥያቄ ያቀረቡት ነገር አለ?
እኔ ምንም አልተቸገርኩም፣ ግን ሴቷ ልጄ ትንሽ ተቸግራ ነበር። እሱም በረሮ ሸረሪት ምናምን ሲያዩ በቃ እሱ አስደንግጧቸዋል እና እሱ አስቸግሮ ነበረ። አይጥ ይኖራል ስላቸው አይጥ አይወዱም፣
እና
አዎ ፕሮግራሙ ላይ ያየናቸው እውነታ ስለሆኑ በደንብ እያየናቸው ነበር። የእውነት ነው። አይጥ አለ ስትያቸው በቃ በጣም ነው የደነገጡት።
አትበይ አሉኝ።
አይጥ እንኳን የማይፈራ ሰው የለም። እውነት ለመናገር ሁሉም ሰው የሚፈራው ነገር ነው።
አዎ ያስፈራል።
አብረናቸውን የኖር ነው ያው አለመተዋወቅ ነው እንጂ
አዎ
ኤልሮይ
ሁለተኛ የቤተሰብ አባል ናቸው። ብዙ ቤት ውስጥ
ኤልሮይ ሄደ በሀሳብ እኮ።
አለመግባባት ጸባይ ስለሌላቸው
አዎ አባዬ
ኤልሮይ እንዴት ነህ?
ደህና ደህና።
ደህና ነህ? እንዴት ነበር እስቲ መጀመሪያ እንደሰማክ? ያው በቴሌቪዥን አይተነዋል አይደለ? ምን ስታደርጉ እንደነበር እንዴት እንዳሳለፋችሁ እስቲ እንዴት ነበር ደግሞ አንተ ደግሞ ንገረን እስቲ። መጀመሪያ ስትገባ ምን አልክ? በጣም ያስፈራክ ነገር ምን ነበር?
እዛኛው ቤታችሁ ስትሄዱ
በረሮ።
በረሮ።
አልገደልከውም?
ገድዬዋለሁ።
ገደልከው? በጣም ጎበዝ
ጀግና። አዎ በጣም ፕሮግራሙ ላይ በጣም ብዙ ሰዎች ከወደዱ ካደነቁህ የልጅ አዋቂ ነው ብለው በጣም ብዙ ሰዎች comment ላይ እኛም ነግረውናል። እና አንተ በጣም ከለመድከው ከተመቻቸ ኑሮ ገና ከቤት ስትወጣ ስጦታ ሰጣቸው። በጣም የገረመኝ ነገር ለማታውቃቸው ሰዎች ስጦታ ስጭልን ብለህ ለአገልጋዮቹ ሰጠ። እንዴት አሰብከው? ቤት ደግሞ ከሄድክ በኋላ በጣም የሚያስደነግጥ ያለመድከው ነገር ነው። ግን እናትህን ለማገዝ መጥረጊያ ሁሉ አውጥተህ ጠረክ። እንዴት ነው እንደዛ ልትሆን የቻልከው አንተ?
አይጥ አለ ስትለኝ ፈራሁኝ።
ፈራ። እስከዛ አልፈራህም ነበር። ግን እኮ ጠረካቸው። ቤት እያጸዳ ነበረ፣ እናትህን እያገዝክ ነበር አይደል? እንዴት ነበር እንደሱ ያደረግከው
ማገዝ ፈለግኩኝ እሷን።
እናትህን?
እናትህን።
ሌላ ጊዜ ታግዛታለህ?
ጎበዝ
ቤት ውስጥ ታግዛታለህ?
አዎ።
ሁሌ ምን በማድረግ ነው የምታግዛት?
እሷን በመርዳት።
ምን እያደረግክ ነው የምትረዳት?
የምታዘኝን ነገር እያመጣሁላት።
ትላላካታለህ?
አዎ።
ጌታ። ስጦታስ እንዴት አሰብክ? ስጦታ ለመስጠት አታውቃቸውም።
እናቴ ልጆች አላቸው ስትለኝ ስጦታ ልስጣቸው ብዬ ሰጠኋቸው።
ውይ ደግ ነህ ማለት ነው አይደል? ሌላው እንግዲህ ኤልሮይ ስንጠይቅ ቤት ውስጥ ሙሉ suit ሙሉ ልብስ ለብሶ እሑድ እሑድ ሙሉ ልብስ ለብሶ ነው የሚቀመጠው። ዛሬም እሑድ ስለሆነ ዝንጥ ብሎ መጥቷል። ምንድን ነው ሚስጥር? እርሱ አምባሳደር ኖት እንዴ?
አይ።
እንነሳና እናመስግና። ለምን እንደምታደርገው ሙሉ ልብስ?
ደስ ስለሚል።
መስፍኔ እና እንዴት ነው አሁን ይሄንን ታሪክ ስታይ እንደው የተሰማህ ነገር የተለየ ነገር ምንድን ነው?
አልጠበቅኩም በእውነቱ።
ማለት አሁን ቤቴ እንደዚህ ይሆናል ብዬ በታምር ልክ በ screen ሳይሆን እኔ ለራሴ ጥያቄ ጠየቅኩ ምናምን ማለት ነው። ልክ የወጡት ቆሻሻዎቹ ተጠርገው ሲወጡ ምናምን የኛ ቤት ነው አልኩ። በቃ
እሱን እንደውም የሺ ወርቅ ጋር እንመጣለን። እሱ ጋር ይሄ ማጣትና ንጽህና መጠበቅ ላይ ምንድን ነው ልዩነቱ?
በጣም ገርሞኛል። የሆነ
ምክንያቱም በጣም ብዙ ሰዎች ያነሱት ጥያቄ ስለሆነ ነው።
ምንም አይነት ቤት እቃ ሲነሳ ማለት በተለይ ድሀ አይደለንም፣ ግን ዝቅ ያለ ኑሮ ስትኖሪ በተለይ specially እንደነገርኩሽ ያው አንድ ስራ የወረዳ ውስጥ secretary ነኝ። በትርፍ ሰዓቴ አራት ስራ ሰራለሁ። ቤት ሰራተኛ የለኝም። እንጀራ ጋግረው ልብስ ማጥበው እኔ ነኝ። ያ ማለት እያስተባበልኩ አይደለም። እቃ ሲነሳ ቆሻሻ ተገኝቷል ይገኛልም። ግን ምንድነው reason ኑ? ይሄ አልጋውን አልችለውም እኔ በቃ በጣም ልብስ ሳጥብ 5 ሰዓት ላይ ሰዎች ተከራዮች ሲገቡ አረ ግቢ አንቺ ስትኖሪ ነው እኮ የምትኖሪ፣ ለምንድን ነው እንደዚህ የምትለፉት? ጥያቄ እንዳልኩሽ አሁን ከፕሮግራሙ የተማርኩት መልፋት ብቻ ሳይሆን ለምንድን ነው ያልተቀየርኩት?
መኖር
ወይ ደሞዝ ሊሆን ይችላል። ያን ስራ አራት ስራ ከምትሰሪ አንድ ስራ ሰርተሽ እንዲከፈልሽ ማድረግ ነው እንጂ እኔም በአዎ በጣም ሩጫ ስለሆነ እንዳልኩሽ ደግሞ እንትኑን ስለለመድነው ቆሻሻውን አይደለም ኑሮውን የምልሽ ይሄ አነሳስቼ እንትን ለማድረግ አልጋ ለማንሳት እቃ ለማውጣት ለምሳሌ አንስተ ነው አናውቅም።
ሩጫ ስለሆነ
ለረጅም ጊዜ ሲነሳ ብዙ ነገር ኖሯል።
አይዞሽ የሁላችንም ቤት ነው እንዴ።
እውነት ነው።
አይ እኔ
አይ ደግሞ ባለው ሁኔታ የሺወርቅ ምን አለ መሰለሽ፣ አንዳንዴ አንቺ ትግልሽ ከህይወት ጋር ነው።
ችግር የለብኝም። አዎ yes
ህይወትን ለማሸነፍ ነው እየታገልሽ ያለሽው። ስለዚህ ሰራተኛ ቢኖርሽ ያግዙሽ ነበር። ግን ከስራ ወጥተሽ ከዛ በኋላ ደግሞ የቤትሽን ቀዳዳ ለመሸፈን አራት ሶስት ቦታ ሁለት ቦታ መሮጥ ማለት የአንቺን ጀግናነት ነው የሚያሳየው።
በጣም ልጅ እንደገና ምሳቃ።
አዎ
አሁንም የእውነት ጀግና ነሽ።
አዎ ምንም
አመሰግናለሁ። ይሄ
ባልሽን
የተቀየረ ነገር የለም።
እንዲበራለ
እያገዝሽ ነው፣ በእውነት ልጆችሽን እያሳደግሽ ነው። ስለዚህ በስንት ቀን አንድ ቀን ተረዳርታችሁ ይሄ የቤቱ ነገር የሚጸዳው ሁኔታ ይኖራል።
አዎ
አዎ
አሁን ትልቁ ነገር ዋናው አንቺ ስትኖሪ ነው ሁሉም ነገር የሚኖረው።
አይ ነው።
ቁልፏ ነገር እቺ ናት አይደል?
አዎ
እውነት ነው፣
ስለዚህ ያንን ደግሞ እነ ሮዛ አሳይተዋል፣
አዎ
በጣም
አስተምረዋል አይደል?
አዎ
በጣም።
ሮዛ እስቲ እንደው ምን አስተማሩሽ?
ግን ዳኒ ከዛ በፊት ያው የፕሮግራሙ ዓላማ ምንድን ነው? እንደዚህ የሰውን ገመና የሰውን ጓዳ ለማሳየት ሳይሆን ዋናው ዓላማ በቃ እስካለን ድረስ ባለችን ጊዜ ጥሩ ኑሮ መኖር አለብን። ለሁላችንም ጥሩ ኑሮ ይገባናል። ይሄንን ደግሞ አንድ ሰው እንደ ሮዚ አይነት ሰው ማድረግ የሚችለው ነገር ነው ብለን ለማነሳሳት ነው እንጂ ማንንም ጓዳ ለማየት የማንንም ጓዳ እንዲህ ነው ለማለትም አይደለም።
አዎ
አይደል?
ስለዚህ አንቺ በጣም ብርቱ እናት ነሽ፣ ጀግና እናት ነሽ።
አመሰግናለሁ። አዎ ይሄን የገለጽኩት አውቀዋለሁ።
ከኑሯችሁ ከሁኔታችሁ በደንብ ተረድተናል። እኛ ተመልካችም ይሄንን በደንብ አድርጎ ይረዳል።
እውነት ነው። እነሱም ደግሞ የሚመስለኝ reality show ነው፣ ብዙ ሰዎች ይረዳሉ። መስፍን፣ እኔ አንድ ጥያቄ አንተ መጠየቅ የምፈልገው ቤት ስትገባ ይሄ ወንድ ልጅ ሲያለቅስ በጣም ሆድ ያባባልና ፍንቅል አድርጎ በጣም ስሜት ይታይ ነበር። ምንድን ነው የተሰማ ያስለቀሰ?
ቤት ስገባ በቃ እሱንም አላወቅኩም።
አዎ
አሁን ከዛ ነው ይዘውን የሄዱት።
እሺ፣
ከዛ ይዘውን ሄዱ። ከዛ ቤት ልክ ስገባ ተፈነቀለ። የመጀመሪያውም ስሜት ነበርና ቀላል እኮ ነው ያንን ማድረግ ቀላል ነው። በቃ ግን እንደተባለው በጣም መረዳዳት ያስፈልጋል። የእውነት በቃ ሰው አጠገብ ያለው ሰው እኮ ይህንን አስተካክል ምናምን፣ ይሄ እኮ መረዳዳት ማለት ነው። እኛ ስለማናውቀው አሁን ሮዚ በአቋራጭ መጣችና ቤቱን ፎ አረገችው። በቃ ይህንን እንዴት ሌላው ሰው አያረግም እላለሁ። ያው ካለን ጓደኞች ለብዙ ነገር እኔ ብዙ ነገር አጠፋለሁ።
እውነት ነው። በጣም በጣም
በጣም በመርዳት ነው የምታወቀው። እኔ ባል ሲመጣ የተወለድኩት ወደ ኳስ ሜዳ አካባቢ ነው።
አይዞህ አይዞህ መስፍን፣
ይቅርታ እንግዲህ
ኧረ
አንዳንዴ ለደስታም ይለቀሳል አይደለ? የሆኑት ነገሮች
የሺ ወርቅዬ ወደ ባሻ
ቀረጻው ላይ አንቺ ደረቅ ነሽ አታለቅሽም እያሉኝ ነበር ያዩት ሰዎች።
በሙሉ
ያው ጥንካሬ አይ ወደ አላለቅስም እግዚአብሔር ይችላለሁ ብላ
ወደ ውስጥ ነው የምታለቅሽ። ሁለትም አይሆንም እኮ አንድ ብርቱ ያስፈልጋል።
አይ ያስፈልጋል። እውነት
አዎ
መልካምነት ነው አንተ ያደረግከው ነገር ጥሩ ነገር መልሶ ወደ አንተ ጋር ደግሞ ደስ በሚል መልኩ ነው የመጣው እውነት ለመናገር። እና ሮዚም ደግሞ በቃ ለልጆችሽ ትልቅ ትምህርት አስተምረሽ ከዛ በኋላ ደግሞ አንቺም የእውነት የበረከት ስራን የሰራሽው ለብዙ ሰው ደስ የሚል ስራ ነበረ። ኢቢኤስ ቴሌቪዥንም ደግሞ ይህን ነገር ከፍቶ ለእናንተ ወይ በእናንተ እንዲቆም ብቻ ሳይሆን ሁሉም ሰው ልክ እናንተ እንዳደረጋችሁት ደግሞ አንዳንድ ሰው አጠገባችን ያለ ሰው ትንሽ ነው ትልቅ ነው ሳንል ሁል ጊዜ ነው የምንለው በተለያዩ ፕሮግራሞቻችን። ግን ይሄ ፕሮግራም በተለየ መልኩ እንዴት የአንድ ቤተሰብ ህይወት እንደተቀየረ ዛሬ እዚህ ደስ ብሏቸው እነሱን ማየት ቀላል ነገር አይደለም እና ሁላችንም የበረከት ስራ ደስ የሚል ስራ ስለሆነ እዚህ ስራ ውስጥ እንሳተፍ አይደል እንዴ?
እውነት ነው፣ እውነት ነው። ትልቁም ዓላማ እሱ ነው። በዚህ አጋጣሚ የተደረገለት ያውቀዋል ይባላል። ሁላችንም ተደርጎልን ነው እዚህ የደረስነው እና መስጠትን ደግሞ ያለውን ደስታ ሰጪዎች ያውቁታል ይባላል። በጣም ብዙ ሰዎች ባደረግሽው ስጦታ፣ በሰጠሽው ስጦታ በዓልን ስታከብሪ ከዚህ ቀደም በተለየ መንገድ ይመስለኛል ካልተሳሳትኩና ምን ተሰማሽ? የመንፈስ ደስታው፣ እርካታው፣ ሌሎች ይህን ፕሮግራም ለሚያዩንም መጪ ሰዎች ደግሞ ያለውን ደስታ እባክሽ አካፊ ሮዛ።
በጣም ደስ ይላል። እኔ በሰው ደስታ ነው የምኖረው እውነት ለመናገር። አባቴ በጣም ብዙ ሰው ይረዳ ነበረ። አለርት ነበር የሚሰራውና ይመስለኛል ከሱ የተጋባብኝ ይመስለኛል። እና የሆነ ሰው ሲደሰት ስታይ በጣም ያስደስታል። አሁን የነሱ ደስታ እኔ በቃ እሱ ሲያለቅስ እኔ ራሱ እያለቀስኩ ነበር። በጣም ነው ደስ የሚለው። የማትጠብቂው ነገር ሲመጣ ያስለቅሳል። ያልተጠበቀ ነገር ሲመጣ የሆነ miracle happen ሲያደርግ ማንም ሰው ነው በቃ የሚደነግጠው። በጣም ነው ደስ የሚለው።
ተባረክሽበት፣ ሰላም ሰጠ።
በጣም comment ኦቹን ሳነብ እያለቀስኩ ነበረ። አምላክ ይህን ሁሉ በቃ ምስጋና ሰው ሁሉ ሲያመሰግን የሆነ ነገር ይሰማል። በጣም ደስ ይላል።
ከዚህ በኋላ እንዴት ነው ያለው ቤተሰብነት፣ ያለው ግንኙነት እንዴት ነው?
ይቀጥላል አይደል?
አዎ
አሁን አንድ ቤት ኖራችኋል ማለት ነው። በአንድ ጣሪያ ስር ኖራችሁ፣ ስለዚህ ቤተሰብ ነው።
አሁን ባሌ ሲመጣ ማየት እፈልጋለሁ ሄጄ ብሎኛል።
መቼ ይመጣል?
እኔ ስወልድ
ስትል ደርሷል።
አይ 4 ወር ይቀረኛል።
ባለቤት የውጭ ሀገር ዜጋ ነው። ማን ነው ስሙ?
ቢናርድ።
Thank you so much, Bernard. We really appreciate what you did. Thank you so much.
እናመሰግናለን።
እናመሰግናለን።
እናንተም እንግዲህ ትልቅ መልእክት እንድታስተላልፉ እድል እንስጣችሁ። ምክንያቱም ቅድምም ብለህናል፣ በበጎ ስራ ለማድረግ ለመስጠት ገንዘብ ብቻ አይደለም፣ ጊዜም ያለንን ነገር ማካፈልም አብሮ ተጠራርቶ እንዴት ነህ እንዴት ነሽ ማለትም በጣም ትልቅ ነገር ነው እና ሁሌ ጊዜ ዱላ ቅብብል ነው። የተቀበለ ደግሞ ዱላውን ደግሞ ለሌላ ሰው ማቀበል አለበት። ዝቅ ካለን ማንረዳው ማንደግፈው ሰው የለም እና እናንተም ለሌሎች እንድታስተላልፉ ይህንን ፕሮግራም ለሚያዩ ሰዎች ያላችሁ መልእክት ለሁለታችሁም እድል ለመስፍንም ለየሺወርቅ።
እና ያው አጠቃላይ ፕሮግራሙ በጣም አሪፍ ነበር፣ እንዲቀጥልና ሌሎች ማለት ብዙ ማድረግ የሚችሉ ሰዎች ማድረጋቸውን ቢቀጥሉ፣ ይዘውት ቁጭ ባይሉ። ማለት እንዳልኩሽ ደግሞ አንዳንድ ጊዜ የምናየው በጣም ዝቅ ያለ ነገር ሳይሆን እየሰራም የሆነች ትንሽ ነገር አጥቶ የቆመ አለና እሱን ብናግዘው እሱ ደግሞ ሌላ ሰው ያግዛል። ይህ ነገር ይቀጥል። እኛ ተደስተናል በጣም። ሮዚንም ኢቢኤስንም ሁሉንም እናመሰግናለን።
እኔ አንድ ነገር ነው የምናገረው፣ ከመቀበል ይልቅ መስጠት በጣም ትልቅ ቦታ አለው። እኛ ትንሽ ሰጠን፣ በሰጠነው ያክል ደግሞ የሰጡት ይመስገኑና እነሱ ደግሞ ከፍ ያለ ነገር ሰጥተውናል። ስለዚህ በመስጠት ሁሉም ያለውን ነገር በመስጠት ህይወቱን ቢመራ እላለሁ። ምክንያቱም ትንሽ ነገር ስንሰጥ ትልቅ ነገር እግዚአብሔር ደግሞ ያዘጋጅና ይሰጠናል ማለት ነው። ሮዚ በጣም thank you፣ ትልቅ ነገር ነው ያደረግሽልን። የእውነት ነቅተናል። አዎ።
መልካም እሺ፣ እንግዲህ ይህንን ፕሮግራም የምትመለከቱ በሙሉ የእኛ ኑሮ የእናንተ ኑሮ የተሰኘ አዲስ ፕሮግራም በኢቢኤስ ቴሌቪዥን ተጀምሯል። ዓላማው በጣም ትልቅ የተደረገልንን እንድናደርግ፣ የበረከት ስራ እንድንሰራ፣ ዝቅ ያሉትን እንድንመለከት፣ እኛ ደግሞ ከፍ ብሎ የሚያይን አምላካችን እንዲባርከን ትልቅ ዓላማ ይዞ የተዘጋጀ ነው። ልጆቻችንንም ለዚህ ዓላማ አሳምነን እኛም ደግሞ ባለጸጋ የሆንን ሰዎች ዝቅ ብለን መቼም ለአጭር ጊዜ ነው ለረጅም ጊዜ አይደለም። የእነሱን ኑሮ አይተን ተምረን አመስግነን እነዛን ቤተሰቦች ደግሞ ደግፈን የተሻለ ሕይወት የተሻለ ብርሃን ለመስጠት የታለመ ትልቅ ፕሮግራም ነው። ሁላችሁም መመዝገብ ትችላላችሁ። ባለጸጎችም እንግዲህ ደግሞ ይህን እርዳታ የምትሹን በሙሉ ታሪካችሁን ከስር ባለው አድራሻ እንድታስቀምጡልና እንድትመዘገቡ ኢቢኤስ ቴሌቪዥን ጥሪ ያስተላልፋል።
እውነት ነው። ፕሮግራሙ እንግዲህ በዚህ የሚቆም ፕሮግራም አይደለም። በየሳምንቱ ወደ እናንተ ባለፈው ለፋሲካ ባያችሁት መሰረት የሚደርስ ፕሮግራም ነው። ስለዚህ ብዙ ነው የምንጠብቀው እንግዲህ ከዚህ በኋላ በዚህ ፕሮግራም።
እውነት ነው።
እናንተ እንግዲህ ፈርቀዳጆች ናችሁ። እንኳን ደስ አላችሁ የመጀመሪያዎች ስለሆናችሁ። ሁለታችሁም ደግሞ የሁለቱም ቤተሰብ ልባችሁ ይታያልና ጥሩ ጊዜ አሳልፋችሁ ጥሩ ነገር አስተምራችሁናል። እጅግ በጣም እናመሰግናለን።
እናመሰግናለን።
ኑሩልን። በሰላም ተገላገይ ሮዚ፣ በሰላም ሁለት ያርግሽ።
አሜን አሜን።
እናመሰግናለን።
እኔ ግን አንድ ነገር ማለት እፈልጋለሁ።
እሺ።
በይ በይ።
ውጭ ሀገር ላሉት፣ ከውጭ ለሚመጡት ዲያስፖራዎች የኢትዮጵያ ኑሮ ተረት ነው የሚመስላቸው። ማለት ይሄን አያውቁት። በተቻለው አቅም ሰው መቶ ቢያይ፣ ምክንያቱም history ነው የሚመስለው፣ የሆነ ድራማ ነው የሚመስለው፣ ምንም አያውቁም እነሱ።
በጣም
ስለዚህ እነሱን ብጋብዙልኝ።
እውነት ነው፣ እውነት ነው። በጣም እናመሰግናለን።
እናመሰግናለን። ከቀሪው የእሑድን በኢቢኤስ ፕሮግራሞቻችን ጋር አብረን እንሁን።
እንግዲህ እንዳያችሁት ነው። እቤቴ ፏ ብሏል። ልጆቼ በጣም ደስ ብሏቸዋል። ባለቤቴም እንግዲህ እቤቱ በመሰራቱ፣ እቤቱ እንደዛ በመስተካከሉ በጣም ደስ ብሏቸዋል። አሁን ደግሞ ዛሬ ይኸው ቢሮ ተብዬ ቢሮ መጥቼ እያየሁ ነው። የሚገርም ነው። ሙሉ እቃ የተሟላ እቃ አስገብተውልኛል። ኢቢኤስ በጣም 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 ከምለው በላይ በጣም አመሰግናለሁ።